ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ ቪዲዮ እንግዲህ የምናየው ስለ node ኦች ነው። በ blockchain ውስጥ node ኦች ምንድን ናቸው፣ እንዲሁስ ደግሞ ምን ምን ነገሮችን ይይዛሉ የሚለውም በተቻለ አቅም ሰፋ አድርገን ለማየት እንሞክራለን ማለት ነው። ስለዚህ በዚህ section ከምናያቸው ውስጥ አንደኛው node ነው ማለት ነው። Node ምንድን ነው፣ እንዲሁም ደግሞ blockchain ላይ ምንድን main functionality አለው የሚለው ነው። So ከዚህ በፊት በእርግጥ node የሚለውን በተወሰነ ከዚህ በፊት በነበረው lecture ላይ የተወሰነ አይተናል። Node ማለት any computer ነው፣ ማንኛውም ኮምፒውተር ወይም ደግሞ ሌላ device ኦችም ሊሆኑ ይችላሉ። ነገር ግን የአንድን blockchain software run ማድረግ አለበት ማለት ነው። So የአንድን blockchain software run ማድረግ አለበት። ለምሳሌ በ Ethereum ለምሳሌ ብናይ የ Ethereum blockchain ላይ EVM ይባላል። Ethereum Virtual Machine ማለት ነው። ይሄ ቀጣይ ላይ እናየዋለን። ስለዚህ ይህን EVM ወይም Ethereum Virtual Machine የሚባለውን software run የሚያደርግ ማንኛውም ኮምፒውተር node ተብሎ ይጠራል። ወይም ደግሞ ሌላም device ቢሆን node ተብሎ ይጠራል። ስለዚህ node ኦች በ blockchain ውስጥ ስታያቸው ወይም ደግሞ node የሚባል term ስታዩ እንግዲህ ኮምፒውተር ነው ብላችሁ ውሰዱትና ይህ ኮምፒውተር ግን የአንድን blockchain software run ማድረግ አለበት። ይህ ምን ይባላል? Node ተብሎ ይጠራል። ስለዚህ node ምን ምን ነገሮችን ይዟል የሚለው መጀመሪያ ማየት ያስፈልጋል። እንግዲህ በዋነኝነት ወይም ደግሞ የአንድን blockchain ቴክኖሎጂ security ለማስጠበቅ ከሚጠቅሙ ነገሮች በዋነኝነት አንዱ node ነው። ስለዚህ አንድ node ለምሳሌ ይህ አንድ node ነው ልበል እና ይህ node ሙሉ የአንድን blockchain data ይይዛል ማለት ነው። ይሄኛው ለምሳሌ ሌላ node ነው ልበል። So አሁን እዚህ ጋር መጥተን ይህ node one ልበለው ሙሉ blockchain ይዛል። ለምሳሌ ይህ አንድ ኮምፒውተር ነው፣ ሙሉ የ Ethereum ን ወይም ደግሞ የቢትኮይን blockchain ይዟል። ይሄኛው ሌላ node ነው። ይሄ node ሁለት ልበለው። ስለዚህ ይሄኛውን node one ሙሉ በሙሉ ወይም የአንድ blockchain data ሙሉ chain ኑን የያዘ ነው። ለምሳሌ ከዚህ በፊት በነበሩ lecture ኦች አንድ blockchain የተለያዩ block ኦችን ይይዛል። አንዱ ከአንዱ block link አላቸው። So እያለ እያለ በ link ሁሉንም block ኦች የያዘ ኮምፒውተር ወይም ሌላ device node ይባላል። ስለዚህ ሙሉ የአንድ blockchain ለምሳሌ ይህ የ Ethereum blockchain node ከሆነ የ node one ሙሉ የ Ethereum block ኦችን ወይም ደግሞ ሙሉ chain ኑን የያዘ ነው። ከ block one ጀምሮ ወይም ደግሞ መጀመሪያው genesis block ይባላል። ስለዚህ ከዛ ጀምሮ እስከ latest block የመጨረሻው block ያለው በአጠቃላይ data ዎች እያንዳንዱ block ውስጥ ያለው data ዎች በአጠቃላይ የ blockchain ኑ እዚህ node ውስጥ ይቀመጣል። ስለዚህ ይሄኛውም ተመሳሳይ ኮፒ ነው ማለት ነው። ሙሉ ተመሳሳዩን ሙሉ block ኦችን እንደያዘ ይሄኛውም node ሙሉ blockchain እንደያዘ data ዎችን ያስቀምጣል። ስለዚህ እነዚህ ሶፍትዌሮች ወይም ኮምፒውተሮች ዋና ጥቅማቸው በ blockchain ላይ ምንድን ነው? ለምንስ ያስፈልጋሉ ለሚለው የመጀመሪያው decentralization ነው። Blockchain ላይ እንግዲህ በዋነኝነት ካነሳናቸው ውስጥ decentralize ነው። Blockchain decentralize ነው ብለናል። ስለዚህ ይህ node አንዱ ሙሉ data ውን የ block data የያዘ ነው። ይሄኛውም ሌላው node የያዘ ነው። በጣም በርካታ node ኦች ሊሆኑ ይችላሉ። ለምሳሌ በሺዎች የሚቆጠሩ node ኦች ልክ እንደዚህ ተመሳሳይ data የያዙ ናቸው። ስለዚህ እነዚህ ምን ይፈጥራሉ? Decentralization ይፈጥራል ማለት ነው። Decentral ይሆናል። ሌላው distributed ይሆናሉ። Distributed ማለት አንድ የሆነ central ያልሆነ server አላቸው ወይም ደግሞ ሙሉ ይሄ አንዱ block data ው blockchain data ው ሙሉ በተለያዩ node ኦች ላይ distributed ይሆናል ማለት ነው። ስለዚህ distribution ም ይኖረዋል ማለት ነው። So እንደዚህ ነገሮች እንዲሆን ወይም ደግሞ blockchain ን distributed እና decentralized እንዲሆን ከሚያደርጉት ነገሮች ውስጥ አንደኛው ይሄ node ነው ማለት ነው፣ ወይም ደግሞ ዋናው node ነው። ስለዚህ እነዚህ node ኦች blockchain ን decentralized እንዲሆን ያደርጉታል፣ distributed እንዲሆን ያደርጉታል፣ እንዲሁም ደግሞ በጣም secure እንዲሆን ያደርጉታል። ለምሳሌ ይህ node node one hack ቢደረግ እና የሆነ data ከዚህ block ውስጥ ለምሳሌ ይሄኛው block data change ቢደረግ እነዚህኞች አይደረጉም ማለት ነው። ሌላ node ላይም አይደረግም። ስለዚህ ይህ node cancel ይደረጋል ማለት ነው። ስለዚህ የተሳሳተ መረጃ እንዳለው ከተረጋገጠ ከጥቅም ውጭ ይሆናል። ወይም ደግሞ የእነዚህኞችን data ቀጥታ ኮፒ አድርጎ እንደገና original data ውን መመለስና መያዝ ይችላል። So security ውን በጣም ማስጠበቅ ይችላል በዚህ መልኩ። ስለዚህ እነዚህ node ኦች በጣም ወሳኝ ነገር ናቸው ማለት ነው። ሁለተኛ ደግሞ እንግዲህ node በተለይ ለምሳሌ የቢትኮይን blockchain ስናይ በዋነኝነት node ኦች ስራቸው ምንድን ነው? ወይም ደግሞ እንደ node Setup የሚደረጉ እነዚህ ኮምፒውተሮች ወይም ሌላ device ኦች mining ይሰራሉ ወይም ደግሞ validation ይሰራሉ ማለት ነው። So validation አንድ ከሚሰሩበት መንገድ ነው ማለት ወይም ደግሞ አዳዲስ block ኦችን mining አድርገው መጨመር የአንድ ዋና ስራቸው ይሆናል። ስለዚህ ለሚሰሩት ደግሞ የ mining reward ይሰጣቸዋል። ያኛው mining section ላይ በደንብ ለማየት እንሞክራለን ማለት ነው። ነገር ግን እነዚህ node ኦች mining በማድረግ ወይም ደግሞ አዳዲስ block ኦችን ከነበረው blockchain ላይ እየጨመሩ የሚሄዱ validator block ኦች ወይም node ኦች ናቸው። ስለዚህ ለ validation ይሰራሉ ማለት ነው። እነዚህ node ኦች ግን ለምሳሌ አሁን ሙሉ ኮፒው አላቸው፣ የ blockchain copy አላቸው። So የሚቀጥለው ለምሳሌ block አዲስ የሆነ data ይዞ ሲመጣ ያ block ይህንን block ለመጨመር ከ block ካለው blockchain ላይ እነዚህ አንዷን block እየጨመሩ ለመሄድ ምን ያደርጋሉ? Consensus ያስፈልጋቸዋል ወይም ደግሞ agreement መምጣት መድረስ አለባቸው። ለምሳሌ node 1፣ node 2 እና ሌሎችም node ኦች በአጠቃላይ agreement ያስፈልጋቸዋል። ይህ agreement ምን ይባላል? Consensus ይባላል ማለት ነው። So consensus የሚባለውን agreement ይመጣል። ስለዚህ ይህ consensus ደግሞ እንደተለያዩ blockchain አይነቶች የተለያየ ነገር ሊሆን ይችላል። ለምሳሌ የቢትኮይንን ብናይ proof of work የሚባለው ነው ማለት ነው። ስለዚህ proof of work አንዱ consensus type ነው ማለት። ለምሳሌ የኢቴሪየም ብናይ proof of stake አለ፣ ሌሎችም የተለያየ ያላቸው። So ልክ እነዚህ block ኦችን ለመጨመር እያንዳንዱን block የመጨረሻውን ወይም latest block ኡን ትክክለኛ data ነው የያዘው አይደለም የሚለውን validate አድርገው ለመጨመር consensus algorithm አላቸው እያንዳንዳቸው node ኦች ማለት። ስለዚህ node 2 እና node 1፣ ለምሳሌ ሁለት node ብቻ ቢኖረው፣ ለምሳሌ እዚህ ጋር አንድ blockchain ሁለቱ consensus መኖር አለባቸው። ይህ consensus ደግሞ በ proof of work የሚረጋገጥ ነው ማለት ነው። ስለዚህ እሱንም proof of work ንም በቀጣይ እናያለን እንዴት blockchain ላይ በተለይ የቢትኮይን blockchain proof of work ነው የሚጠቀመው። ኢቴሪየምም Ethereum 1.0 ወይም የመጀመሪያው Ethereum version proof of work ን ይጠቀማል። በኋላ ግን Ethereum ወደ proof of stake ተቀይሯል። Proof of stake የሚለውንም እናያለን። ከ2.0 በኋላ version የኢቴሪየም proof of stake ነው የሚጠቀመው። በፊት ግን proof of work ን ይጠቀም ነበር። So proof of work ምንድን ነው የሚለውን ኮዱን ጽፈን ስለምናየው ችግር የለውም። ነገር ግን እዚህ ጋር consider ማድረግ ያለባችሁ ነገሮች እነዚህ node ኦች በአንድም blockchain distributed እንዲሆን decentralized ም እንዲሆን፣ እዚህ ጋር ያው distributed፣ decentralized፣ distributed እንዲሆን የሚያደርጉት node ኦች ናቸው ማለት። Node ማለት ኮምፒውተር ነው። የኢቴሪየምን ይሁን የቢትኮይን ይሁን የተለያየ blockchain ኦችን የአንድን blockchain software run የሚያደርግ ኮምፒውተር ወይም ሌላ device node ተብሎ ይጠራል። ያ node ደግሞ ሙሉ በሙሉ data ዎችን ይይዛል ማለት data ው ማለት የ block ኡን data ከ block 1 ወይም ደግሞ genesis የመጀመሪያው block በ blockchain እንግዲህ genesis block ተብሎ ነው የሚጠራው። ስለዚህ ከ genesis block እስከ latest block ያለው እስካሁን እስከደረሰበት ያለውን block በአጠቃላይ እንዳለ chain ኑን ይይዛሉ ማለት ነው እነዚህ node ኦች። ስለዚህ እነዚህ node ኦች እነዚህ በመያዝ አንደኛ ይኸው distributed ያደርጉታል። ሙሉ node ኡን የ blockchain ኑን data ውን እያንዳንዳቸውን node ኡ ይይዛሉ። Distributed ይሆናል። እነሱም ደግሞ decentralized ናቸው ማለት node 1 ከ node 2 independent ነው ማለት። ስለዚህ ግን አዳዲስ node ኦችን እና ተመሳሳይ data ዎችን ለመያዝ የሚጠቀሙበት mechanism ይህ consensus ይባላል። Consensus ማለት በአማርኛ agreement ማለት ነው። ለምሳሌ የመጨረሻ የሆነ block ለመጨመር ወይም ደግሞ ከ blockchain ላይ ካለው data ላይ የመጨረሻውን block data የጨመሩ ለመሄድ እንግዲህ ተመሳሳይ ስለሆነ የሚይዙት ሁሉም ተመሳሳይ መሆን ስላለባቸው consensus የሚባለውን አልጎሪዝም በመጠቀም agreement ላይ ይደርሳሉ ማለት። ስለዚህ ይሄ ነው ትክክለኛ data ይሉና ይሄን ጨምረው ወደሚቀጥለው ይሄዳሉ ማለት። በዚህ መልኩ እንግዲህ consensus algorithm ን በመጠቀም ያን node 1 እና node 2 ወይም በአጠቃላይ በአንድ blockchain ውስጥ ያለ node ተመሳሳይ data ይይዛል ማለት። ለምሳሌ እንበልና እነዚህ node ኦች ለምሳሌ ይህ በአንድ node ውስጥ ያለው ወይም ደግሞ የአንድ blockchain data ነው እንበል። እዚህ ጋር እንግዲህ block የመጀመሪያው block እያንዳንዳቸው block ናቸው። ከመጀመሪያው block ተነስቶ ይቀጥላል ይቀጥላል። ከዛ በኋላ ግን የሚቀጥለውን block እዚህ ጋር መጨመር አለባቸው። ስለዚህ ይህን block ለመጨመር ቀጣዩን block ወይም ደግሞ በአንድ blockchain ውስጥ ያለ data ይህን latest block እየጨመሩ ለመሄድ ዋናው responsibility ወይም ኃላፊነት የ node ኦች ነው ማለት። እነዚህ node ኦች እንግዲህ ምን በማድረግ ይጨምሩታል ይህን block የሚለው የተለያየ አልጎሪዝም በመጠቀም ነው። ለምሳሌ የቢትኮይን blockchain ብናይ፣ ለምሳሌ ይህ blockchain በአጠቃላይ የቢትኮይን blockchain ነው ብንል ቀጣይ የሚጨምሩበት በ mining ነው። ከ mining ውስጥ እንግዲህ የሚጠቀመው proof of work ነው፣ ልክ እንደ consensus ማለት። ስለዚህ በዚህ block ውስጥ ለምሳሌ latest ያለውን የመጨረሻው block ሲጨመር እነዚህ node ኦች node one፣ node two፣ በአጠቃላይ ያሉ node ኦች በአጠቃላይ agreement መድረስ አለባቸው። ይሄ agreement እንግዲህ እንደ agreement ወይም consensus type ኣቸው algorithm ኣቸው ሊለያይ ይችላል። ነገር ግን አሁን ለምሳሌ የቢትኮይንን እንውሰድና እዚህ ውስጥ እንግዲህ proof of work የሚባለውን ይጠቀማሉ ማለት ነው። ስለዚህ ይህን proof of work consensus algorithm በመጠቀም ይህንን node የመጨረሻውን node፣ sorry፣ የመጨረሻውን block የመጨመር ኃላፊነት ያለባቸው እነዚህ node ኦች ናቸው ማለት ነው። ስለዚህ እነሱ mining node ይባላሉ። ይህንን ስራ ለሰሩበት ደግሞ እንግዲህ አሁን ለምሳሌ proof of work ኡን find out አድርገው ላገኙበት እንደ reward እንግዲህ የ mining reward የሚባለው አለ። በ mining ነው የሚጨምሩት። ስለዚህ የ mining reward ያገኛሉ ማለት ነው። ስለዚህ ለምሳሌ የቢትኮይን የራሱ የሆነ የ reward mechanism አለው። አዳዲስ cryptocurrency ዎች create እየተደረጉ የሚመጡ እንግዲህ በዚህ rewarding mechanism ነው ማለት ነው። ስለዚህ በዚህ መልኩ እንግዲህ proof of work ን ለምሳሌ ቢትኮይን ይሰራሉ እነዚህ node ኦች። So ትክክለኛውን proof of work ያገኘው ወይም ደግሞ አልጎሪዝም ነው ይሄ አልጎሪዝም። ይህንን አልጎሪዝም ያገኘ እንግዲህ ይሄኛውን block መጨመር ይችላል። ከዛ በኋላ እንግዲህ ይህ block የ blockchain ኑ አባል ይሆናል ወይም ደግሞ እንግዲህ chain ይሰራና ከዚህኛው block ላይ ወደ ቀጣይ block ይሄዳል። ይህ block እንግዲህ ከዚህ በፊት አይተናል በተደጋጋሚ የሚይዛቸው ነገሮች አሉ፣ ብዙ አይነት data ዎች አሉ። እነሱን data ዎችን እንደያዘ ይጨምራል። አሁንም ቀጣዩ ይቀጥላል ማለት። ስለዚህ በዚህ section ውስጥ እንግዲህ node ኦች ይህንን ጨዋታ ይጫወታሉ ማለት ነው። ወይም ደግሞ ዋና ኃላፊነታቸው እነዚህን block ኦች አንደኛ ሙሉ blockchain ይዛሉ፣ ሁለተኛ የሚቀጥለውን block እየጨመሩ እየጨመሩ የሚሄዱት እነዚህ node ኦች ናቸው ማለት ነው። ወይም ደግሞ እነዚህ ሶፍትዌሮች ናቸው። በምን መልኩ ይጨምሩታል? Consensus እየደረሱ ነው። Consensus የሚባል agreement አላቸው። So ይህንን በዚህ consensus agreement መሰረት ይህንን አዳዲስ block እየጨመሩ ይሄዳሉ። ስለዚህ ከነዚህ node ኦች በዚህ መልኩ እንትን ያደርጋሉ። በዋነኝነት ግን ከዚሁ ጋር በተያያዘ ለምሳሌ የኢቴሪየም node ኦች ቢኖሩ፣ ለምሳሌ የኢቴሪየም node ኦች እንግዲህ mining ብቻ ላይሆን ይችላል ስራቸው። ለምሳሌ smart contract ም deploy ይደረጋል ኢቴሪየም blockchain ላይ እንደምታውቁ። ስለዚህ ኢቴሪየም blockchain ላይ ለምሳሌ smart contract deploy የምናደርግ ከሆነ ለምሳሌ በ React application web application ሊሆን ይችላል፣ mobile application ሊሆን ይችላል። Create ብናደርግ እነዚህ node ኦች በመጠቀም ነው በነገራችን ላይ ከዚህ blockchain data ጋር ራሱ interact ለማድረግ የምንችለው ማለት ነው። ለምሳሌ ይህ በአጠቃላይ chain ኑ በ blockchain ኑ እንግዲህ በእያንዳንዳቸው node ውስጥ ከተቀመጠ እኛ node ኡን በመጠቀም ከዚህ blockchain data ጋር interact ማድረግ እንችላለን። ስለዚህ በተለያዩ blockchain ኖች የተለያየ ጥቅም አላቸው። ስለዚህ validation ብቻ ወይም ደግሞ አዳዲስ block ኦችን mine እያደረጉ መጨመር ብቻም ሳይሆን ለምሳሌ ኢቴሪየም ወይም ደግሞ ኢቴሪየም EVM የሚባሉ አሉ። EVM compatible የሆኑ ሌላ blockchain ኖች አሉ። ለምሳሌ እነ ፖሊጎን አይነት blockchain ኖች። ስለዚህ እነሱን blockchain ኖች በምንጠቀምበት ሰዓት ላይ እንግዲህ ከነዚህ blockchain data ዎች ጋር ራሱ interact ለማድረግ፣ ውስጥ ላይ ያለውን data interact ለማድረግ ነው website ኣችን በመጠቀም። እንግዲህ ለምሳሌ በ React የተሰራ website ነው ቢኖረን ያ website እንግዲህ ከ blockchain data ለምሳሌ fetch አድርጎ መውሰድ ቢፈልግ እና website ኣችን ላይ display ማድረግ ብንፈልግ ይሄንን interaction በ node ይሆናል ማለት። Directly የኛ React application ወይም ደግሞ back end Node JS ምናምን ተጠቅመን interact ማድረግ ስለማንችል በ detail እናየዋለን። በእርግጥ ግን እነዚህ node ኦችን እንጠቀማለን ማለት። ስለዚህ የተለያዩ አይነት node ኦች አሉ። ነገር ግን በዋነኝነት የ blockchain ን decentralization እና distribution ን ለመጠቀም ወይም ደግሞ blockchain decentralize እና distribute እንዲሆን ከሚያደርጉት ውስጥ እነዚህ node ኦች ናቸው ማለት። ስለዚህ እነዚህ node ኦች ይህን ያስችላሉ። ስለዚህ በዚህ መልኩ node ኦችን መጠቀም ይቻላል ማለት ነው። ቀጣይ ላይ እንግዲህ mining የሚለውን concept በ detail እናያለን። Mining ምንድን ነው ከሚለው ጀምረን። So mining እንግዲህ ያው እስካሁንም ጭርፍ ጭርፍ አድርገን አይተዋል። የመጨረሻውን block ወደዚህ blockchain ወደ ነበረው blockchain የምንጨምርበት method mining ይባላል። So ይህ mining እንግዲህ በሚቀጥለው lecture ላይ የቢትኮይን mining እናያለን ማለት ነው። Bitcoin mining እንዲሁም ደግሞ proof of work ን algorithm የሚጠቀመው proof of work ንም እናያለን። የምናየው በኮድ ነው። በተለይ proof of work algorithm የጻፉት ኮድ አለ። እሱን code run እናደርግና እንዴት ነው proof of work የሚሰራው የሚለውን እናያለን። እንዴት ነው እነዚህ validate የሚደረገው ወይም ደግሞ እያንዳንዱን እንግዲህ ትክክለኛ data ነው አይደለም የሚለውን ይህንን algorithm run በማድረግ ወይም ደግሞ cryptographical እንግዲህ challenge ነው የ proof of work፣ እሱንን code run በማድረግ በ detail እናየውና proof of work የሚለውን እዛ ጋር concept ኡ እናያለን። ለማንኛውም ግን ይህ node ዋና responsibility ው እንግዲህ ይህንን mining የሚባለውን process በመጠቀም ወይም ደግሞ የአንድ blockchain የራሱ የሆነ consensus algorithm አለው። ያን consensus algorithm በመጠቀም የሚቀጥለውን block እየጨመርን እንድንሄድ አንደኛ ያደርገናል። ሁለተኛ decentralization እና distribution ን ለ blockchain ከሚያስችሉ ነገሮች ውስጥ እነዚህ node ኦች ናቸው። ሶስተኛ ደግሞ በሌላ blockchain ኦች ውስጥ ለምሳሌ ምን ያህል transaction እንዳለ እያንዳንዱን data ዎችን blockchain ውስጥ በእነዚህ chain ኦች ውስጥ ያለውን data ከ application ኣችን ለምሳሌ front end application ለምሳሌ React ብንጠቀም በ React application website ኣችን ላይ ለምሳሌ ለማሳየት ያንን data fetch out አድርጎ ለማምጣት ወይም ደግሞ እንደገና ከ user ኦች ከዚህ data ጋር መጥተው interact እንዲያደርጉ ለምሳሌ smart contract deploy የሚደረግባቸው blockchain ኦች ጋር እንግዲህ የተለያዩ transaction ኦችን እንትን ለማድረግ እነዚህ node ኦች ይጠቅሙናል ለ interaction ማለት። ስለዚህ blockchain እና የእኛ application ም interaction እንዲኖረው እነዚህ node ኦች ጥቅም አላቸው ማለት ነው።